ሰላም ጤና ይስጥልን የተከበራችሁ ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የተከበረው ሰላምታችን ይድረሳችሁ። በዚህ ሰዓት እናንተ ልታዳምጧቸው ይገባሉ ያልናቸውን ከወደ ፓሪስ እየተሰሙ ያሉ ውዝግቦችን የተመለከቱ መረጃዎችን ይዘናል። እንግዲህ ሰሞኑን አትሌት ገዛኸኝ አበራ በፓሪስ የደረሰበትን ግፍ በተመለከተ መረጃዎች እየወጡ ሁላችንም ስንከታተል እኛ ሚዲያ ሲዘግበው እንደነበር ይታወሳል። በዛሬው ዕለት ደግሞ ሌላ ትኩሳት ተሰምቷል። ይህ ትኩሳት እንግዲህ የአትሌት ጽጌ ዱጉማ አሰልጣኝ የሆኑት አለሙ ዋቅጅራ ይመለከታል። እንደ አትሌት ገዛኸኝ አበራ ሁሉ ይህ የሀገር ባለውለታ የሆነው አለሙ ዋቅጅራም ባጁን ተቀምቷል። ስለ ጉዳዩ ከፓሪስም መግለጫ ተሰጥቷል። አቶ ቢልልኝ ከፓሪስ ስለ አትሌት ገዛኸኝ አበራ የሰጡት ምላሽ አለ። እንግዲህ በፓሪስ ኦሎምፒክ ከጅምሮ እንግዲህ ከዚህ ከመሄዳቸው ጀምሮ በርካታ ውዝግቦች ሲነሱ ነበር። አትሌት ኃይሌ ገብረስላሴም ስለ ጉዳዩና የኦሎምፒክ ኮሚቴው ፕሬዚዳንት ዶክተር አሸብር የመረጣ ሂደትን በተመለከተ ቅሬታ አቅርበዋል። ከቅሬታ አቅራቢዎች መካከል ገዛኸኝ አበራና አትሌት ኃይሌ ገብረስላሴ መሆናቸው ይታወሳል። እንግዲህ በዚህ ምክንያት ገዛኸኝ አበራ ወደ ፓሪስ ሂዷል። በቀል በሚመስል ሁኔታ እንግዲህ በሞራሌ ላይ ተረማምዶብኛል፣ የአገሬ ሰዎች ጉድ ሰሩኝ ሲል በአሰማው መልእክት መላ ኢትዮጵያውያን በተለይ የአትሌቲክስ አፍቃሪያን ዘንድ የተሰማው ስሜት ጥሩ አይደለም። ውጤቱ ከምንሰማው ደግሞ ስለ ውጤቱ ከምንጓጓው ይልቅ በየቀኑ የሚፈጠሩ አለመግባባቶች ኢትዮጵያን ሕዝብ ያወዛገቡት ይገኛሉ። እንግዲህ ከወደ ፓሪስ የኦሎምፒክ ቴክኒክ ኮሚቴው መሪ ቢልልኝም አቶ ቢልልኝም ስለ ጉዳዩ ላይ መግለጫ ሰጥተዋል። የኢትዮጵያ ሕዝብ አይወዛገብ፣ መንግስትም አይጨነቅ ሲሉ በሰጡት ማብራሪያ ላይ የምንላችሁ ጉዳይ ይኖራል። ክቡራን አድማጭ ተመልካቾቻችን በዝርዝር የያዝናቸው መረጃዎች አሉ። እስከ መጨረሻው ድረስ አብራችሁን ቆዩ። ለሚዲያችን አዲስ ከሆናችሁ subscriber በመሆን ተወዳጁን ወዳጆቻችን ሀሳብ አስተያየታችሁ comment ላይ ያስቀምጡልን። እንዲሁም like በማድረግ መረጃዎቻችን ለሌሎች እንዲደርሱ አስተዋጽኦ አድርጉ። በአክብሮትም እንጠይቃችኋለን፣ እንደ ውለታም እንቆጥረዋለን። በቀጥታ ወደ መረጃው አለፍንም። አድማጭ ተመልካቾቻችን ወደ ፓሪስ የሚወስድንን መረጃ እናስቀጥል። ከወደ ፓሪስ የተሰማው መረጃ የኢትዮጵያን የአትሌቲክስ ታሪክ እጅግ የሚያጎድፍ፣ ጀግኖች አትሌቶቻችን በጋራ ተባብሮ ፍቅር አሳይተውን በዓለም አደባባይ ያውለበለቡትን ሰንደቅ ዓላማ ታሪክ የማይመጥን ሆኖ አግኝተነዋል። በተለይ እንግዲህ የኦሎምፒክ ኮሚቴው ከዚህ ከአዲስ አበባ ወደ ፓሪስ ከመሄዱ በፊት በርካታ ጭቅጭቆች ሲነሱ ነበር። በተለይ ጀግናው አትሌት ኃይሌ ገብረስላሴ ዶክተር አሸብር የኦሎምፒክ ኮሚቴውን ፕሬዚዳንት ለመሆን ያደረጉት የአመራረጥ ስልት እጅግ ግድፈት ያለበትና አምባገነን የተሞላበት ነው ብለዋል። ከኃይሌ ገብረስላሴ ጋራም ዶክተር አሸብር አንድ ሁለት ተባብለዋል በነገር ማለት ነው። እንግዲህ ዶክተር አሸብር እና ኃይሌን ቅሬታ ለማሰማት የሚሄዱበትን መንገድ ሁሉ ምንም አታመጡም፣ መንገዱን ጨርቅ ያርግላችሁ ብሎና ማለቱ ኃይሌ ገብረስላሴ የሚታወስ ነው። እንግዲህ ጉዳዩ ምናልባትም ወደ ፓሪስ ሄዶ ጉዳዩ ይቀንሳል ተብሎ ነበር። ነገር ግን በፓሪስ እየሰማ ነው ያለው መረጃ እጅግ የሀገርን ታሪክ ዝቅ የሚያደርግ የጀግኖቻችንን ክብርም ያዋረደ ሆኖ አግኝተነዋል። በተለይ ደግሞ ከዚህ ከዶክተር አሸብር ጋር በተያያዘ በፓሪስ ኦሎምፒክ ቡድኑን እየመራች የሄደችው በኢትዮጵያ ሕዝብ ዘንድ እጅግ ተወዳጅ የሆነችው ሻለቃ ደራርቱ ቱሉ ናት። የሻለቃ ደራርቱ ቱሉ ከዶክተር አሸብር ጋር መገናኘት ወይም ደግሞ አብሮ መስራት ደግሞ ብዙዎችን እያነጋገረ ይገኛል። ከዚህ ቀደም እንግዲህ ዶክተር አሸብርና ደራርቱ ዱላ ቀረሽ ድብድብ በመድረክ ማድረጋቸው የሚታወቅ ነው። ከዛ በኋላ የኢትዮጵያ አትሌቲክ ፌዴሬሽን ፕሬዚዳንት ሆነች አትሌት ሻለቃ ደራርቱ ቱሉ። ኃይሌ ገብረስላሴም ከዚህ ከአትሌቲክስ ፌዴሬሽን ራሱን አገለለ። በምክትል የነበረችው ደራርቱ ስለነበረች ኃይሌን ተክታ እንድትሰራ ተደረገ። ዶክተር አሸብርና በደራርቱ መካከል ጥሩ ግንኙነት እንዳልነበር የሚታወቅ ነው። አሁን ግን ሁለቱ ቂጣቸውን ገጥመው ጀግኖችን እያዋረዱ አትሌቶችንም እየገፉ እንደሆነ ነው መረጃው እየወጣ የሚገኘው። እንግዲህ ሰሞኑን አንድ መረጃ አድርሰን ነበር። ይህ መረጃም የማራቶን ንጉሳችን በተለይ ደግሞ ከ32 ዓመታት በኋላ የማራቶን ክብርን ወደ ኢትዮጵያ የመለሰው ጀግናው አትሌት ገዛኸኝ አበራ በፓሪስ የደረሰበትን ሚዲያ ላይ ይፋ ማድረጉ ይታወሳል። ይህን እየተነጋገርን ወይም ደግሞ ህዝቡ ምንድነው ነገሩ እያለ ባለበት ሰዓት ላይም አሁን እየተሰሙ ያሉ ነገሮችም ብዙዎቻችንን ያስደነገጠ ሆኖ አግኝተነዋል። እንግዲህ አትሌት ገዛኸኝ አበራ ቀደም ሲል በማህበራዊ ትስስር ሚዲያዎችም እየተዘዋወረ የሚገኘው በጉዳዩ ላይም ጀግናው አትሌት ኃይሌ ገብረስላሴም ሰጥቶበታል። ለነገዛኸኝ ይህ ክብር ከተሰጠ ለእኔስ ምን አለኝ? እኔም ቀደም ሲል የተቃወምኩትና አካሄዱ ትክክል አይደለም ያልኩት ለዚህ ጉዳይ ነው። እንግዲህ በአሁኑ ሰዓት ላይ የምንመለከተው ዶክተር አሸብር ከዚህ ቀደም በተለያዩ ሚዲያዎች ላይ እንደሚነገረው እጅግ ቂመኛ የሆነ ሰው ነው። እሱን የሚቃወም ሰው በአካባቢው እንደማያስጠጋ ይታወቃል። ገዛኸኝ አበራም የተናገረው ይህን ነው። እንግዲህ ገዛኸኝ አበራ በሰጠው ቃለ ምልልስ መሰረት በፓሪስ ኦሎምፒክ አትሌቶች ጋር እንዳልቀላቀል ባጅ የተቀማው ዋና ምክንያት ዶክተር አሸብርን በመቃወማችን በቂም ነው። ይህን ደግሞ አትሌት ሻለቃ ደራርቱ ቱሉ ተባባሪ በመሆኑ አዝኛለሁ ማለቱ የሚታወስ ነው። ዛሬም እንግዲህ ሌላው ባለዕጣ ፈንታ የጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ ነው። አለሙ ዋቅጅራ እንግዲህ በዛሬው ዕለት ባስተላለፈው መልእክት የተሰጠኝ ባጅ ተሰርዞ ስታዲየም እንዳልገባ እንዲሁም ምግብም እንዳልጠቀም ተደርጊያለሁ ሲል ነው የተናገረው። እንግዲህ አትሌት አለሙ ዋቅጅራ ከዚህ ከፓሪስ ኦሎምፒክ ባጁ እንዲቀማበት የተደረገው ዋና ምክንያት ደግሞ አትሌት ሂሩት መሸሻ በመቀነሷ ምክንያት ለምን ትቀነሳለች፣ እሷ ጀግና አትሌት ናት በማለት ምክንያት ዶክተር አሸብርና ኮሚቴው በቂም በቀል ነው ይህን ያደረጉኝ ሲል ነው የተናገረው። ወደ ፓሪስ የአትሌት ጽጌ ዱጉማ አሰልጣኝ በመሆን መጣው። ከዛ ከመጣ በኋላ ነገሮች እየተቀያየሩ አንተ የጽጌ አሰልጣኝ አይደለም ወደ ኢትዮጵያ መመለስ አለብህ በማለት የሰጡኝንም ባጅ ሰርዘውታል ነው ያለው አሰልጣኙም። በመጀመሪያ የተሰጠኝ ባጅ እንደ ማንኛውም አሰልጣኝ ስቴዲየም የመግባት፣ ምግብና መኝታ የመጠቀም፣ ከተማ ወጥቶ የመግባትና ሌሎችን የሚያጠቃልል ነበር። አሁን እሱን ቀይረው እንቅስቃሴን ገድበውታል። የማሰለጥናትን አትሌት ጽጌን እንኳን እንዳላገኝ ከልክለውኛል። በጣም ነው ያዘንኩት። ልቤ በጣም ተሰብሯል። ሀገሬን በሙያዬ ላገለግል ባልኩኝ በሰው ሀገር ሜዳ ላይ ተጣልኩ ነው ያለው። እንግዲህ ገዛኸኝ አበራም በሀገሬ ሰዎች ላይ ክብሬ የተነካ፣ በጣም ጉድ አደረጉኝ፣ አዘንኩኝ ነው ያለው። በተመሳሳይም እንግዲህ አትሌቱም የጽጌ ዱጉማ አሰልጣኝ የተናገረውም ይህን ነው። በተጨማሪም አትሌቶች ምርጫ ጋር በተያያዘ የአፍሪካ ጨዋታዎች የወርቅ ሜዳሊያ ባለቤት ጀግናው አትሌት ሂሩት መሸሻ ያላግባብ ከኦሎምፒክ ቡድኑ ለምን ተቀነሰች ብዬ የመርህ ጥያቄ በማንሳት ምክንያት ነው ይህ የደረሰብኝ ይላል። በተጨማሪ ይህ ሁሉ በደል የደረሰብኝ መጠየቄ ኃጢአት ነው የሆነብኝ፣ እውነት ለመደበቅ እኔን መግፋት መርጧል ብሏል። ከጓደኞቼ ባጅ እየተቀበልኩ ነው አሁን እየተንቀሳቀስኩ የሚገኘው፣ ምክንያቱም አትሌት ጽጌ ዱጉማ የኔ ቅርብ ክትትል ያስፈልጋታል ሲልም ሀሳቡን ጨምሯል። ኢትዮጵያ ኦሎምፒክ ኮሚቴ ሰዎች ናቸው ይህንን ተግባር የፈጸሙብኝ፣ ለፈለጉት ሰው የሚሰጡት ካልፈለጉ የሚከለክሉት ሁሉ እነሱ ናቸው ሲል ኦሎምፒክ ኮሚቴው ዶክተር አሸብርና ደራርቱ ቱሉ እንዲሁም አቶ ቢልልኝን ጭምር በዚህ ጥያቄ አድርገዋል። በተመሳሳይ እንግዲህ አትሌት ገዛኸኝ አበራም ያነሳው ጉዳይ ይህ ነበር። እንግዲህ እንደ አትሌት ገዛኸኝ አበራ ገለጻ ከሆነ የባጁ እንዲነጠቅ ዋነኛ ምክንያት የኦሎምፒክ ኮሚቴው አመራረጥ፣ በተለይ ደግሞ ዶክተር አሸብር ራሳቸውን ፕሬዚዳንት ያደረጉበትን ሂደት ከአትሌት ኃይሌ ገብረስላሴ ጋር በመቃወሙ በግሉ ወደ ፓሪስ ከሄደ በኋላ ነው ይህ ተጽዕኖ የተደረገበት ማለት ነው። እንግዲህ ይህ ሰው ወይም ደግሞ የአትሌት ጽጌ ዱጉማ አሰልጣኝ የሆነው አለሙ ዋቅጅራ አሁን እየገነነችና በሀገራችን ታሪክ የጻፈች የምትገኘውን አትሌት ጽጌ ዱጉማን በዓለም የቤት ውስጥ ውድድርና በአፍሪካ ጨዋታዎች ወርቅ ሜዳሊያ ስታመጣ መነሻውና መድረሻው የእሱ እጅ ያለበት እና የምናከብረው አሰልጣኝ ነው። በፓሪስ ኦሎምፒክ እንደዚህ አይነት ነገር መደረጉ አሁንም ብዙዎችን እያነጋገረ ይገኛል። በዚህ ሰዓት አብዛኛው የኢትዮጵያ ማህበራዊ ድረገጽ ተጽዕኖ ፈጣሪ ሰዎች እነ ጌቱ ተመስገንን ጨምሮ ስለ ጉዳዩ ላይ ዝርዝር ሀሳብ እየሰጡ ይገኛሉና ክቡራን አድማጭ ተመልካቾቻችን ዶክተር አሸብርና ደራርቱ ቱሉ ምን እየሰሩ ነው የሚለውን መመርመርና መጠየቅ ያስፈልጋል። በኢትዮጵያ ሕዝብ መካከል ያለውን አንድነት በማምጣት ስፖርቱ ትልቅ አስተዋጽኦ በማድረጉ ይታወቃል። ስፖርት ላይ ስንሳተፍ እንግዲህ እከሌ አማራ፣ ትግሬ፣ ኦሮሞ ሳንል በእኩልነት በኢትዮጵያዊነትን ስሜታችንን አጉልተው የሚያሳዩን አትሌቶቻችንና እግር ኳስ ጨዋታው እንደሆነ ይታወቃል። ስፖርት በአንድነት እና በማህበራዊ ትስስር ከፍተኛ አስተዋጽኦ እንዳለው ይታወቃል። ነገር ግን አሁን ያለበት ሂደት ከፖለቲካው በባሰ ሁኔታ ውስጥ ላይ ያለው ሽኩቻ እጅግ አስቸጋሪ እንደሆነ የሚታወቅ ነው። እንግዲህ ሌሎች መረጃውን ስለ ጉዳዩ ይዘን ተመልሰን እንገናኛለን። እንግዲህ በፓሪስ በተፈጠሩ አለመግባባት ምክንያት በርካቶች አሁንም እየተነጋገሩበት ይገኛሉ። እጅግ ያነጋገረው ደግሞ አቶ ቢልልኝ መቆያ ስለ አትሌት ገዛኸኝ አበራ የሰጠው ምላሽ ነው። ህዝባችን መወዛገብ፣ መንግስትን መጨነቅ የለበትም ብሏል። እንግዲህ አቶ ቢልልኝ መቆያ የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ ነው። አቶ ቢልልኝ መቆያ እንግዲህ በኦሎምፒክ በተመለከተ በስፋት በሚታዩ አለመግባባቶች ዙሪያ ከፓሪስ ሆነው መግለጫ ሰጥተዋል። በዚህ መግለጫቸው ህዝባችን አይወዛገብ ሲሉ ማብራሪያ ሰጥተዋል። ምንም እንኳን ማብራሪያው ራሳቸውን ያዳኑበትና በአትሌት ገዛኸኝ አበራ የተነሳውን ቅሬታ በቀጥታ እኔ የለሁበትም ማለታቸውን ብቻ ነው የገለጹት። አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያ ነው ማብራሪያ የሰጡት። እንግዲህ አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ሁሉ ነገር የተመቻቸላቸው ሲሉ አቶ ቢልልኝ ጉዳዩን አረጋግጠዋል። የይለፍ መግቢያ ባጁን በተመለከተ እኔ ሳይሆን አቶ ገዛኸኝ ወልዴና ዶክተር ጊዮን ነው የሚመለከተው ሲሉ ራሳቸውን ከደሙ ንጹሕ አድርገዋል። እንግዲህ አቶ ቢልልኝ በእነርሱ አማካኝነት ለማንም የሚቀርበውን ወይም ደግሞ የሚነፈገውንም የሚሰጠውም በእነሱ አማካኝነት ነው ሲል ዶክተር ጊዮንንና አቶ ገዛኸኝ ወልዴን አጋልጠዋል ማለት ነው። እንግዲህ ዋና የነገሩ ግንባር ቀደም ተዋናዮች እነዚህ ሁለት ሰዎች ናቸው ማለት ነው። በአላስፈላጊ ንትርክ የአትሌቶችን ስነ ልቦና መጉዳት የለብንም፣ ህዝባችን መወዛገብ፣ መንግስትን መጨነቅ የለበትም ሲሉ አቶ ቢልልኝ መቆያ ተናግረዋል። እንግዲህ አትሌት ገዛኸኝ አበራ የተያዘለት ሆቴል አሁንም ባዶ ነው ያሉት አቶ ቢልልኝ የይለፍ የመግቢያውን መነጋገርና ማስተካከል ይቻል ነበር ብለዋል። አትሌት ገዛኸኝ አበራ ግን ለሚመለከታቸው አካል ደውያለሁ። በተለይ እንግዲህ ደውዬ ካነጋገርኳቸው መካከል ሻለቃ ደራርቱ ቱሉ አንዷ ነበረች። ስለ ጉዳዩ የሰጠችውን ምላሽ መናገራቸው ይታወሳል። እንግዲህ አቶ ቢልልኝ ከአትሌቲክስ ኮርነር ጋር ባደረጉት ቆይታ አትሌት ገዛኸኝ አበራ ገንዘብ መክፈልም የለበትም፣ እሱ እንዲስተካከል ፍላጎት ካለው በአቶ ገዛኸኝ ወልዴ ጋራ ተደዋውሎ ማስተካከል ይቻላል፣ ስራን በጋራ መስራት ችግር ካለ ሲመለሱ መነጋገር ይቻላል ሲሉ ተናግረዋል። አቶ ቢልልኝ መቆያ ከፓሪስ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ክቡራን አድማጭ ተመልካቾቻችን ድጋሜ በሌላ መረጃ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ እንዲበዛ ተመኘን።